አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና አሁን እንግዲህ ዋና ዋና አስኳል ጉዳዩን ነው የሚያወሳው። የነብያት እንግዲህ ዝርዝር ሌላ ሱራዎች ላይ ታሁን ቀደም ሰፋ ሰፋ እያለ ተገልጧል። አሁን ግን ዋና ዋና ነጥቦችን ነው እየጠቀሰ የሚያልፈው ያለው። ወዝኩር ፊል ኪታቢ እስማኤል አለ። ሌላው ታላቅ ነብይ ደግሞ እስማኤል ነውና በዚህ በቁርአንስ የእሱንም ዝና አውሳው ይላል አላህ Subhanahu Wa Ta'ala። እስማኤል ኢብኑ ኢብራሂም አልበክር የነብዩላህ ኢብራሂም የበኩር ልጃቸው ነው ማለት ነው። ቅድም ሁለቱ ተነስተው ነበር ኢስሐቅና ያዕቆብ። እነሱ ከአንጋፋይቱ ባለቤታቸው ከሳራ የተወለዱ ናቸው፣ ተታጋዋ ማለት ነው። እስማኤል ደግሞ ካገልጋይቱ የፊርዓውን ተሸለማት ነው የተወለዱት ማለት ነው። ስለዚህ እስማኤልንም በኪታቡ ውስጥ አውሳው። إنه كان صادق الوعد። ነብዩላህ እስማኤል ቀጠሮ አክባሪ ነበር እጅግ ሲበዛ ይላል። ነብይ የተባለ ሁሉ ቀጠሮ አክባሪ ነው። ሁሉም ግን በቀጠሮ አክባሪነት ማን እንደ እስማኤልን የሚወዳደር የለም። ሁሉም እንግዲህ ለየት ያለ ባህሪ ያላቸው በየአቅጣጫው ማለት ነው። እና ቀጠሮ አክባሪ ከመሆናቸው የተነሳ ቃል የገቧትን ነገር የፈለገው ነገር ቢመጣ ሰማይ ዝቅ መሬት ከፍ ቢል አይበገሩም ነበር ማለት ነው። ለዚህም አባታቸው ሊያርዷቸው በጠየቋቸው ጊዜ የሰጡት መልስ ማረጋገጫ ነው። እሳቸው እንግዲህ በስደት መካ ሀገር አንጥተው ጥለዋቸው እንዲሁ ምድር በዳ ላይ ያለመጠለያ የሚበሉት የሚጠጡት የሌላቸው ቦታ ላይ ትተዋቸው ሄደው እናታቸው ነው አሳር መከራዋን አይታ ያሳደገቻቸው ማለት ነው። ከዛ በኋላ ፈለማ በለገ ማዐሁ السعي قال إني أرى أذبحك ماذا ترى። እሳቸው ለዚያራ አልፎ አልፎ ይመጣሉ ደርሶ መልስ መጥተው በሚመጡ ጊዜ ልጁ አጓጉል እንግዲህ ወደ 6 አመት ወይ 7 አመት እድሜ ላይ ሲሆን አንድ ልጅ አባቱን እየተከታተለ ያው ጥልጥል ይላል። በዛ ሁኔታ ላይ አባቴ መጣልኝ ብለው በደስታ እሱን እየተከታተሉ ሲሄዱ ኢብራሂም ምናም አዩ። ግልጽ የሆነ መናም ማለት ነው። ኢብራሂም እንግዲህ የአላህ ኸሊል ናቸው እንደምታውቁት፣ ልዩ ወዳጄ ብሏቸዋል። አላህ ልዩ ወዳጄ ያለው ሰው ያ ሰው ማንንም ሰው እንዲወድ አይፈቀድለትም። ምክንያቱም በአንድ ልብ ሁለት ነገር አይኖርም። ለኔ ልብህን ሰጥተሃል፣ የኔ ወዳጅ ነህ፣ ከኔ በኋላ ማንንም እንዳትወድ የሚል ማዕቀብ ይጣልበታል ማለት ነው። በዛ መሰረት እስማኤል የበኩር ልጁ ነው። በዛው ላይ አላሳደጉትም፣ ሰው ሀገሩ አንጥተው ጥለውታል። መጀመሪያውን ሊፈትናቸው ነው። እስቲ እኔ የምወድህ ከሆነ እኔ የምትወደኝ ከሆነ ይሄን የብርቅ ልጅህን ወስደህ ጣል ብሎ ነው ያስጣላቸው። እዚህ መጣሉ እንደ ፍዳውን አይቶ ማደጉ አልበቃ ብሎ እንደገና ለዚያራ ሲመጡ ደግሞ አሁንም በናፍቆት ሲያገኙት ልጁ አድጎ ሲያገኙት ደስ አላቸውና ተፍነከነኩ። ልጁም አባቴ መጣ ብሎ ተደሰተ፣ ፈነጠዘ። በዛ ሁኔታ ፈንጠዝያ ላይ እያለ ኢብራሂም ይሄ ልጅ ተወደዋለህ እንዴ አላቸው። አዎን፣ ወንጀል ሊሆን ነው ማለት ነው። ልጄ እንዴት አልወድም የብርቅ ልጄ ሲሉ፣ አይ እንግዲያውማ አንተና እኔ ለይልና ለዚህ እሱን እኔንማ በጣምራ መውደድ የለም፣ ሽርክ አልወድ እኔ ታውቃለህ አይደል እንዴ በእኔ ያሻረከው ማለት እኮ ነው። ስለዚህ ወይ እኔን ወይ እሱን ትመርጣለህ ተባሏ። ለኔ ቁርባን ታርደው ከሆነ ይሄ ልጅ እሺ ወዳጅነታችን ይቀጥላል፣ ልጄንማ የምትል ከሆነ እዚህ ላይ ይቆማል ያንተ ወዳጅነት ተባሉ ማለት ነው። ሱብሃንአላህ። ያኔ እንግዲህ ልጁ በደስታ አባት የመጣ እያለ እየፈነጠዘ እያለ እሳቸውም ገና ደስታቸውን ሳይጨርሱ መርዶ መጣባቸው ማለት ነው። ትተው ሂድ ቢባል ቀላል ነበር። ማረድ ያለብህ ቁርባን ኡድሂያ አድርገው አላቸው። ኡድሂያም እሱን አርደህ ዛሬ ቁርባን እንድታረግ ሀዲ እንድታቀርበው እፈልጋለሁ በሚላቸው ጊዜ ምን ይሆኑ እንግዲህ ያው ሁላቸው የጌታ ወዳጅ መሆናቸው አማራጭ የለውም። የፈለጉትን ነገር እሱ ነው የሰጣቸው፣ ማረድ ያለባቸው። የተፈጥሮ ስሜታቸው ደግሞ የአባትነት ስሜቱ እንግዲህ አልፈቀደም ሁኔታው ማለት ነው። ተፋጠጡ ራሳቸው ጋራ። በዛው ላይ ደግሞ ልጁን ምን ብዬ ልንገረው? ላርዲህ ነው የመጣሁት ልበለው? ምን አይነት ነገር ነው? በቃ ልንገረው እንግዲህ እንደፈረደብኝ የተቀራሉ አሉና እያጨዋወቱ ራሱን እያሻሹ ያ ቡነይ ማሻአላህ ላይ ካደክልኝ ምናምን ታሉ በኋላ إني أرى في المنام أني أذبحك፣ በምናሜ እኮ ጌታ ረደው ብሎ ሳርድህ አየሁኝ፣ እንዴት ታየዋለህ ይሄን ምናብ አሉት። قال يا أبت افعل ما تؤمر፣ የጀግና ልጅ ጀግና፣ ታዲያ እኔን የሰጠህ ጌታ አይደለም እንዴ አለ። አዎን። ታዲያ እሱ የገዛ እኮ ንብረቱን ነው ረድ የሚልህ ያለው፣ በግህን ረድ ቢልህ ታርዳለህ አይደለም እንዴ? ስለዚህ እኔም አንተም የሱ ባሪያ ነን። አባት ጌታ ያዘዘህን ነገር ምን ታማክረኛል? ምን ትጠብቃለህ? ቶሎ አድርገዋ ሱብሃንአላህ። ሷዲቀል ወዕድ እንግዲህ ቢረል ዋሊደይን ቅማ ሆኑ እሳቸው ማለት ነው። እንዴት ደግሞ ሰው ሀገር አንጥተህ ጥለህ ደግሞ በችግር ተቆራምጄ እናቴ ጋር አድጌ ደግሞ አሁን ልታርደኝ መጣህ ነበር የሚለው ሌላ ዱርዬ ቢሆን ኑሮ። እሱ ግን በደስታ እንዳውም ሞራል ሰጣቸው። እንዴ ይሄ እኮ ነገ ዛሬ የሚባል ነገር አይደለም፣ የጌታ ትእዛዝ ነው መፈጸም አለበት አላቸው ማለት ነው። ፈለማ አስለማ ወተለሁ ሊልጀቢን ወዲያውኑ አባትና ልጅ ተስማሙ፣ ወሰኑ። እሱም ለመታረድ እሳቸውም ለማረድ ማለት ነው። ቢላዋቸውን አዘጋጁ፣ መንሐር ይዘውት ሄዱ። አስረው እጅና እግሩን አንጋለሉት። እንደዚህ ተንጋሎ አይኑ ሲቁለጨለጭባቸው አልቻሉም። አይናቸውን ባቸው እንትን እያለት ድፋኝ በጀርባ አረደኝ አላቸው፣ አይኔን እንዳታይ። ምን አይነት ልጅ ነው ይሄ ደግሞ? ሱብሃንአላህ። ሷዲቀል ወዕድ አለ አላህ Subhanahu Wa Ta'ala ያመጣውን ነገር የጌታን ትእዛዝ ለመፈጸም ጌታን ተማስቀየም ሁሉ ነገር ይቅር ባይ ነው እሱ ደግሞ ማለት ነው። ወካነ እንግዲህ አላህ Subhanahu Wa Ta'ala ሷዲቀል ወዕድ አለ። አባቴን ላልኸልፍ ያመጣውን ቢያመጣ ከጌታዬ ፍቃድ ላልወጣ የሚል በራሱ ላይ ኃላፊነቱን ወስዷል። ያችን ነገር ለመወጣት የዚህ አይነት ቆራጥ እርምጃ ወሰደ ማለት ነው። እና ወካነ ረሱለን ነብያ ከዛም በላይ ያባቱ ልጅ ነውና ያባቱ ማዕረግ ሙሉ በሙሉ ተሰጠው። ሪሳላም ንቡዋም ተጎናጸፈ ማለት ነው። ሊፈትናቸው እንጂ ሊያሳርደው አይደለም። ኢማናቸው ሊገመገም ነበረ፣ ተወጡት። ወካነ የእሙሩ አህለሁ ቢሶላቲ ወዘካ እስማኤልም እስካለ ድረስ ቤተሰቦቹንና ህዝቦቹን በአካባቢ ያሉትን ሰዎች ዒባደቱላህን አጥብቀው እንዲይዙ በተለይ ስግደትን እንዳያቋርጡ አስተባባሪ ነበር። ዘካትንም እንደዛው ሰዎች ምጽዋት ለደካማ ወገኖቻቸው እንዲቸሩ ጠንክሮ የሚሰራ ጎበዝ ነበር ይላል። ወካነ ዐንደ ረቢሂ መርድያ ለየት ያለች ማዕረግ ደግሞ ተሰጠው ለሱ ማለት ነው። እስማኤል እንደው ባጭሩ ጌታው ዘንዳ እጅግ ተወዳጅ ሰው ነበር አለ። ሱብሃንአላህ። በረበል ዓለሚን ደረጃ እንደዚህ ተብሎ የሚወደስ ሰው ምን አይነት ሰው ነው? ወካነ ዐንደ ረቢሂ መርድያ ጌታው ዘንዳ ፍጹም ተወዳጅ ነበር እስማኤል ብሎ ገለጠው ባጭሩ ማለት ነው። የዚህ አይነት እንግዲህ ወዳጆቹን አላህ Subhanahu Wa Ta'ala ባጭር ባጭሩ እያስተዋወቀን ያለው ማለት ነው። እነዚህ ሁሉ ግንኙነታቸው ምንድነው? እነሱ ኢኽላስ ተውሂድ العبادة እሱ ደግሞ ኻሊቀ ሰማዋት ወልአርድ በመሆን እንጂ በሌላ አይደለም የሚገናኙት። ስለዚህ ወደ እኔ መቅረብ የፈለገ ሰው የእነዚህን ሰዎች ታሪክ ይደስ፣ ወደ እነሱ ፈለግ ይመለስ ነው ዋናው መልእክት ማለት ነው። ወዝኩር ፊል ኪታቢ ኢድሪስ እንደገና በዚሁ በቁርአን ውስጥ ነብዩላህ ኢድሪስንም አውሳው፣ እሱም ከቀደምት ወዳጆች አንዱ ነውና ይላል። ወደ ኋላ ተመለሰ አሁን ደግሞ በታሪክ ማለት ነው። እነሆ ካነ ሲዲቀን ነብያ ነብዩላህ ኢድሪስም በጣም በእውነተኝነት የታወቀና የተደነቀ ሰው ነበር፣ ታላቅ ነብይም ነበር ይላል። ከነብዩላህ አደም በኋላ ተኑህ ቀደም ሲል ነበሩ ነው የሚባለው። የኑህ አያት ቅድመ አያት ናቸው ኢድሪስ እና እሱም በጣም ታላቅ ሰው ነበር። የስልጣኔም መጀመሪያ ምንጭ የሚባሉት እሳቸው ናቸው። ለመጀመሪያ ጊዜ ተዛ በፊት የሰው ልጅ የበግ ቆዳ ነበር ለብሶ የሚሄደው፣ ልብስ መልበስ አያውቅም ነበር። የልብስን እንትን የፈለሰፉ እሳቸው ናቸው። በቀለም መጻፍ የጀመሩ አንደኛ ደረጃ እሳቸው ናቸው። ለዓለም ትልቅ እንግዲህ የስልጣኔ ምንጭ የፈጠሩ ሰው ነበሩ ማለት ከንቡዋው ባሻገር። እንደገና አላህ Subhanahu Wa Ta'ala ረሱል ነብያ ለኔ ልዩና ታላቅ ነብይ ሆነ ታዋቂ ወዳጅ ነበር በማለት እሳቸውም እንዳይረሱ ጠቀሳቸው ማለት ነው። ወረፈዕናሁ መካነን አልያ አሁንም ለየት ያለ ማዕረግ ተሰጠ ለእሳቸው ማለት ነው። በመሆኑም በዛ በጨለማው ጊዜ ልዩ ወዳጅ ሆኖ ስለተገኘ እኛ ተሁሉም ላቅ ያለና የተለየ ቦታ ላይ ከፍ አድርገን ሾምነው ይላል አላህ Subhanahu Wa Ta'ala። ስለዚህ ወረፈዕናሁ መካነን አልያ ማለት በጀነት ዓለም ልዩ ቦታ የተያዘለት እንዳውም ከነ ህይወቱ ጀነት የገባ በመባል ይታወቃሉ ማለት ነው። እና ሌት ተቀን 24 ሰዓት ሰለቸኝ ደከመኝ አይሉም ነበር በዒባዳ ላይ ተጠምደው። በቀን የሚጻፈውና የሚዘገብላቸው ዒባዳ የኡመቱን ያህል ነበረ ይባላል። እና መላእክቶቹ በየቀኑ ሪፖርት ሲቀርብ እሳቸው የሰሩት ዒባዳ በየአይነቱ ምን አይነት ሰው ነው ተመሬት ላይ ተፈጥሮ ይሄ ሰውዬ እኛን እያስናቀን ነው እያሉ የሚመቀኙት ሰው ነበረ ማለት ነው። በዛ ሁኔታ ላይ እያሉ ጅብሪል እንደሚባለው በአንድ ወቅት መጣ። ሲመጣ ወንድሜ ጅብሪል እኔ ወደ እናንተን ሀገር መጎብኘት እፈልጋለሁ፣ ከተቻለም እንዳ ወደ ጌታ ቀረብ ብል ዚያራ ጀነት የሚባለውን ዓለምም ባይ ብትጠይቅልኝ አሉት። እጠይቃለሁ እሞክራለሁ አላቸው። ሄዶ ተናገረ ለጌታው ማለት ነው። ይቻላል አሉ። እዛ ጀነት ዓለምን መጥተው እንዲጎበኙ ተፈቀደላቸው ማለት ነው፣ ወደ ሰማይ ወጥተው። ከዛ በኋላ ያው ጀነት እዛው ቀሩ አልተመለሱም የሚል ነው የቂሷው። የዛን ያህል ሰነዱ እንኳን አስተማማኝ ባይሆንም በባዕዱል ሙፈሲሪን ለዚያራ ተጋብዘው ገብተው በሆነ ምክንያት እዛው የቀሩ ናቸው ብለው ያወራሉ ማለት ነው። ያም ሆነ ይህ አላህ Subhanahu Wa Ta'ala ከፍ ያለ ቦታ ልዩ ማዕረግ የሰጠነው ሰው ወዳጃችን ነው በማለት አወደሳቸው። እና ወረፈዕናሁ መካነን አልያ ከሁሉም የላቀና ብርቅዬ የሆነ ቦታ ላይ ከፍ አድርገን አስቀምጠነዋል ኢድሪስን ይላል። አሁን እንግዲህ በዚህ በሱረቱ መርየም ላይ ባጭር ባጭሩ አላህ Subhanahu Wa Ta'ala ዝነኛ የሆኑ ወዳጆቹን 9 ታላላቅ ነብያቶችና አንድ ሲዲቅ አወሳ። 10 ሰዎችን ነው በዚህ ሱራ ውስጥ እስካሁን ድረስ ያነሳልን ማለት ነው። ኡላኢከ الذين أنعم الله عليهم من النبيين አላህ Subhanahu Wa Ta'ala ከታላላቅ ነብያቶች ትልቅ ጸጋ የቸራቸው የሚባሉት ከብዙ በጥቂቱ ለናሙና እነዚህ ናቸው በዚህ ሱራ ውስጥ የተመደቡት ማለት ነው። በሌላ ሱራ ሌላ ተጨማሪ ይመጣል። ሚን ذرية አደም እና እነዚህ ሁሉ ደግሞ የነብዩላህ አደም ዘር ናቸው፣ ከመላእክት ወይም ከጂን አይደሉም ማለት ነው። ያው አደም አበልበሸር እንደመሆናቸው እነዚህ ሁሉ በተለያየ ሀገርና በተለያየ ዘመን ቢፈጠሩም ዙሮ ዙሮ ያው ወደ አደም ዘረግንዲ መግባታቸው አይቀርም። አደምም በእጃዙር ክብር አላቸው የነዚህ ሁሉ አባትና ምንጭ በመሆናቸው ማለት ነው። እና አደም አለይሂ ሰላም ያው ነብይ ናቸው። እዚህ ላይ ግን የማጠቃለያው ላይ ሁሉም የአደም ዘር ናቸው በሚል ባጭሩ ጠቀሳቸው ማለት ነው። ሚን ذرية አደም ተአደም በቀጥታ እንግዲህ የመጀመሪያው ሰው ኢድሪስ ናቸው ማለት ነው። ቀጥሎ ኑህ ናቸው፣ ቀጥሎ ኢብራሂም ናቸው፣ ቀጥሎ ኢስሐቅ፣ ተዛም እስማኤልና ያዕቁብ፣ ዩሱፍ እያሉ ወደነ ሙሳ፣ ወደነ ዘከርያ፣ ወደነ ዳውድ፣ ወደነ ሱለይማን እየወረደ በኢየሱስ ተጠቃሎ የእስራኤል ጉዳይ መጨረሻው መሐመድ ሆነው ይመጣሉ ማለት ነው። በአጠቃላይ እንግዲህ የአበላምቢያ በመባል የሚታወቁት ኢብራሂም ቢሆኑም ከኢብራሂም በፊት ያሉትን ደግሞ ኑህ ይጠቀልሏቸዋል። ኑህ ደግሞ በኢድሪስ ይታቀፉና ኢድሪስ ደግሞ አደም ውስጥ ይገባሉ ማለት ነው። አደም የሁሉም አባት በመሆን ክብር አገኙ ማለት ነው። እነዚህ ኡላኢከ الذين እነዚህ ናቸው አንዓመ አላሁ ዐለይሂም ቢኑቡወቲ ወኒዛራ በንቡዋና በሪሳላ አላህ ያከበራቸውና የመረጣቸው ሚን ذرية አደም ከአደም ትውልዶች የሆኑ ወሚመን ሐመልና ማዓ ኑህን ነብዩላህ ኑህ ጋራ በመርከብ ከጫናቸው። ኢብራሂም እንግዲህ ነብዩላህ ኑህ መርከባቸው ህዝቦቻቸው በሚሰጥሙ ጊዜ መርከብ እንዲሰሩ ተደርጎ ያው የተወሰኑ ቤተሰብ አባላቶችን ነው ይዘው የወጡት። ከልጆቻቸው 3 ልጆች ነው ያዳነላቸው ማለት ነው። ሌሎች የሰፈር ሰዎች የተወሰኑ ቢጨመሩም ዋናው ዛሬ በምድር ላይ ያሉ የሰው ልጆች በሙሉ አበል በሸር ثاني ይባላሉ። ኑህ 3 ልጆች ነበሯቸው፣ ሐም፣ ሳም፣ ያፊት የሚባሉ። አራተኛ ከነዓን ነበር። ከነዓን ናቶሎ ተሳፈር ሲሉት سآوي إلى جبل يعصمني ያለ ሙጅሪም እዛ ዋጋውን አገኘ ማለት ነው። ሶስቱ ልጆች ናቸው ረብተው ዛሬ ዓለምን በሙሉ ዳር እስከ ዳር ሊሞሉ የቻሉት እና ከኑህ ዘሮች ናቸው ይላል። ኑህ ጋራ ከጫን ናቸው። ወሚን ذرية ኢብራሂም ከዛ በኋላ ደግሞ በጣም ገኖ የወጣው ከኑህ ዘር የኢብራሂም ዘርፍ ነው ማለት ነው። ኢብራሂም ያው ኸሊሉር ረህማን በመባል ታወቁ። እንደገና ከዛ በኋላ ሸጀረተ ንቡዋ በሳቸው ላይ ቀጠለ ማለት ነው። ወሚን ذرية ኢብራሂም የሚለው እንግዲህ እነ ይስሐቅን እነ እስማኤልን እነ ያዕቁብን ይዞ ይወርዳል ወደ ታች ማለት ነው። ወይ እስራኤል ከኢብራሂም ዘር ደግሞ በጣም አብዛኛው የነብይ እንትን የወረደው በእስራኤል ነው። በተለይ እስራኤል ማለት ያዕቁብ ናቸው፣ የዩሱፍ አባት ማለት ነው። እና ያዕቁብ ተመጡ በኋላ ደግሞ ልክ እንደ ኢብራሂም ከዛ በኋላ መጨረሻ አንድ ነጥብ ብቻ ሲቀር በሙሉ የያዕቁብ ዘር ውስጥ ገባ ማለት ነው። መሐመድ ብቻ ናቸው ወደ በእስማኤል የወረዱት። እና ወሚመን ሀደይና ወጅተበይና እነዚህን ሁሉ ልዩ መመሪያችን የሰጠናቸውና የኛን መልካም እድል ያጎናጸፍናቸው ናቸው የመረጥናቸው ይላል አላህ Subhanahu Wa Ta'ala። እነዚህ ሁሉ ኢዛ ቱትላ ዐለይሂም አያቱ ረህማን የጌታቸው የረህማን አንቀጾች በሚነበቡላቸው ጊዜ ጌታቸውን ተመፍራትና ከማክበር ብዛት የተነሳ ኸሩ ሱጀደ ወቡክያ በግንባራቸው ይከነበሉ ነበረ የሚያለቅሱ ሆነው። የጌታን ቃል ሲሰሙ በጣም በጌታ ግርማ ተመስጠው በግንባራቸው ተደፍተው የሚያለቅሱ ወዳጆቻችን ነበሩ ይላል አላህ Subhanahu Wa Ta'ala። ዐዘመተላህ ምን ያህል እንደሆነ እነሱ ዘንድ ማለት ነው። ጌታ እንግዲህ ኪታብ ያወረደላቸውን ኪታብ በሚያነቡ ጊዜ እንደኛ ዝም ብለው በባዶ ቃላት የሚያነበንቡ አልነበሩም። ራሳቸውን መቆጣጠር እያቃታቸው ኪታባቸውን እየቀሩ መሬት ላይ እየተደፉ እንባቸው መሬትን ያርስ ነበር ይላል አላህ Subhanahu Wa Ta'ala። እንደዚህ አይነት እንግዲህ ደጋጎችና የመልካም ምሳሌዎች ነበሩ በማለት ዝናቸውን ወዳጆቹን ታለፉ በኋላ ያወድሳቸዋል። ከዛ በኋላስ ምን ሆነ? እንደገና ደግሞ የውድቀትና የውርደቱ ዘመን ይመጣልና ፈኸለፈ ሚን ባዕዲሂም ኸልፍ፣ የነዚህ ሁሉ ሙባረክ የሆኑ ምርጥ ነብያቶች ዘሮች ታለፉ በኋላ ወደ መጨረሻ እያሽቆለቆለ ሲመጣ መጥፎ እህል ሲጠፋ አራሙቻ እየነገሰ ነውና የሚሄደው የመጥፎዎቹ የአራሙቻዎቹ ዘመን ደግሞ ተተካ ይላል። እነዛ ወደ ኋላ የመጡት ትውልዶች በስማቸው በቀደምት ነብያት እየተኩራሩ እኔ ኑህ ዘር ነኝ ይላል፣ እኔ ኢብራሂም ነኝ ይላል፣ እኔ ኢስሐቅ፣ ያዕቆብ፣ የእስማኤል እያለ የሙሐመድ ሁሉም ግን ስራችሁ ሴት ነው ሲባል ስራቸው ተቃራኒ ሆነ ማለት ነው። መጥፎ ምትኮች ተተኩ በጥሩ ወዳጆች እግር እና መጥፎነታቸው በምን ይገለጥ ጀመር? አድዋዑ ሶላት፣ ሶላትን አጣሉ። ሶላት አይሰግድም ሙስሊም ነኝ የሚለው ሰው በቢሊዮን የሚቆጠር ነው። 1.5 ቢሊዮን አካባቢ ነው። ዛሬ ሶላት የሚሰግደው ስንት percent ነው የሙሐመድ ኡመት የሚባለው? የመጀመሪያ አንድ ኡመት ሲወድቅ ሶላትን ይጥላል ማለት ነው። ሶላት ሲወድቅ ከጌታ ጋር ያለው አላቃህ ተቆረጠ ማለት ነው፣ አለቀ። ለጌታ ካልሰገድክ እንዴት ይሆናል? እና መጥፎ ምትኮች ሶላትን አረከሱ፣ ተውት ማለት ነው። ወይ ጭራሹን አይሰግዱም፣ ወይም ቢሰግዱም ደግሞ ለይስሙላ ዝም ብሎ ደስ ሲለው በረፍት ጊዜ አርብ አርብና ረመዳን ይሆናል ማለት ነው። እነዚህ ሶላትን የጣሉ ሰዎች ስማቸው እንኳን የኔ ነብዮች ዘር ቢባሉ አላውቃቸውም አለ አላህ። ለምን አደራቸውን ጥለዋልና። ወተበዑ ሸሃዋት፣ በተቃራኒው ደግሞ ስሜታቸውን ተከትለው የሚነጉዱ ናቸው። እና ሸሃዋተል በጥን፣ ሸሃዋተል ፈርጅ፣ ሸሃዋተል ሪያሳ ለጊዜያዊ ጥቅም ብቻ የሚሮጡ ናቸው ማለት ነው። እንደዚህ አይነት ሰዎች እንግዲህ የኔ ወዳጆች ናቸው ማለት አሳፋሪ ነው። የነሱ ወዳጆ የነዛ ደግ ሰዎች ዘር ሆነው ዛሬ ግን ዒባዳንና ወደ እኔ መቃረብን ትተውና ረስተው ጊዜያዊና ግላዊ ፍላጎታቸውን በማሳደድ የሚሯሯጡ አረም አውሬዎች መጡ ወደ ኋላ ይላል ማለት ነው። ፈሰውፈ የልቀውነ ገያ፣ እንደዚህ አይነት መጥፎ ትውልዶች በጣም አሳፋሪና አዋራጅ የሆነ ቅጣትን እንደሚያገኙ ነው። ታሪክ በልተዋል፣ ጌታን ከርተዋልና ይላል። የነዛን የታላላቅ ሰዎች አባቶቻቸውን ታሪክ ስለረሱ ከኔ ፍቃድም ስላፈነገጡ ነገ የሚጠብቃቸው ቅጣት አያድርስ ነው። ገይ የሚባል የጀሃነም ውስጥ ልዩ ሸለቆ ነው። ተመከራ ሁሉ መከራ የባሰበት ማለት ነው። በአካባቢ ያለ የጀሃነም ክፍል ሁሉ እሱን ካጠገባችን አታድርግ እባክህ ጌታ ይሄን ክፍል አንሳልን እያሉ የሚያወግዙት ቦታ አለ። እዛ ነው የሚገቡት። የነብይ ዘር ነን ብለው በሻህዋት ተጨማልቀውና የኔን ዒባዳ ረስተው የሚመጡት ልዩ ቅጣት ቦታ ተይዞላቸዋል በማለት ይዝታል ማለት ነው። ኢላ መን ታብ ይላል። ግን አላህ አርሐሙ ራሂሚን ነውና እንግዲህ የዚህን ያህል ወድቀውና ደቀው እያሉ ወደ ኋላ ደግሞ ነፍሳቸውን አውቀው ወደ ጌታቸው ለመመለስ ፈልገው ተጸጽተው የሚመጡ ካሉ እነሱን ጨክኝ አልጨክንባቸውም፣ ልቀበላቸው እችላለሁኝ። ተውባ እስካደረገ ድረስ ተውበተ ነሱህ ሽሩጡን አሟልቶ ባለፈው ተጸጽቶ ከመጥፎ ድርጊቱ ተወግዶ ወደፊትም ላይመለስ ወስኖ እንደኔ ጋራ ከልቡ ሊታረቅ የፈለገ ካለ በጤንነት እያለ እሱን እቀበለዋለሁ። ወአመነ ተክህደት በኋላ ወደ እምነት የመጣ ወአሚለ ሷሊሃን ተመጥፎ ስራ ባሻገር እንደገና መልካም ስራን የገበየ ሆኖ ከመጣ ፈኡላኢከ የድኹሉነ አልጀና እነዚህ ያው በተውባ ታጥበው ወደ ጀነት ሊገቡ ይችላሉ። ወላ ይዝለሙነ ሸይአ ምንም እንኳን በአንድ ወቅት ጥፋት ላይ ቢገኙም አላህ ተውባቸውን እስካሳመሩ ድረስ የተውባቸውን ዋጋ አላጎልባቸውም ብሎ ቃል ገብቷል ይላል። እና ይሄም አርሐሙ ራሂሚን የሆነ ጌታ ነው። መጀመሪያውኑ ረግጣችሁ ትታችሁ ሄዳችኋል፣ ካሁን በኋላ ተሰርዛችኋል ቢል ይችል ነበር። ግን ተውባ ያደረጉ ሰዎች በወጣትነት እድሜያቸው ጧት አካባቢ ተጨመላልቀው ወደ ኋላ እንደገና ጨምተውና ራሳቸውን ገምግመው ስህተታቸውን አርመው ወደ ጌታ ለመመለስ ከሞከሩ አላህ በር እንደማይዘጋባቸውና እንደሚቀበላቸው ተስፋ ቃል ገባላቸው። እንዳውም ጋበዛቸው። ቁል ያ ዒባዲ الذين أسرفوا على أنفسهم لا تقنطوا من رحمة الله እያለ ያግባባል። በራሳችሁ ላይ በጣም ደንበር ዘላችሁ አውሬ ሆናችሁ ያጠፋችሁ ብትሆኑም ተልባችሁ ከተመለሳችሁ እቀበላችኋለሁኝ ብሏልና ይችን እድል ተጠቅሞ ማንኛውም ሰው ወደ ጌታው መመለስ ይችላል ማለት ነው። እና ወላ ይዝለሙነ ሸይአ ማለት ላ ينقصون من جزاء أعمالهم ተተውባቸውና ከመልካም ስራቸው ምንዳ ምንም ነጥብ አላጎልባቸውም። ምክንያት ፈልጌ አንተ እኮ በአንድ ወቅት እንደዚህ ባልገህ ነበረ፣ ስዲ ሆነህ ነበረ፣ ስለዚህ እንዴት እምርሃለሁኝ ብዬ ምክንያት አልፈልግም። ተልብህ እስከተመለስክ የሰራኸውን መልካም ስራ ሁሉ በሙሉ በተጨማሪ ምንዳ እሰጥሃለሁኝ። ይበድሉ الله حسناتهم سيئات ይላል እንጂ እንዳውም ሱረቱል ፉርቃን ላይ በሰሩት ስራ በወንጀላቸው ቁጥር ልክ ሐሰናት ለውጥላቸዋለሁ ይላል። ተውበተ ነሱህ ካደረጉ ሰዎች እንግዲህ በእድሜያቸው ሙሉ ብዙ ወንጀል ሊሰሩ ይችላሉ። ወደ ኋላ ተጸጽተው ተተመለሱ ያ ወንጀላቸውን መማር ብቻ ሳይቀር በወንጀሉ ቁጥር ሐሰናት እንደገና ይሰጣቸዋል ይላል። ስለዚህ እዚህ ላይ የሚያስገርም አንድ ሐዲስ አለ ነብዩ የተናገሩት። ሰዎችን እንግዲህ አላህ ሂሳብ ያረጋቸዋል። በአንድ በኩል ያው ሐሰናት አላቸው፣ በሌላ በኩል ሰይአት አላቸው። ሚዛን ይመጣና በመመዘን ላይ ያለ አስቀድሞ ሐሰናቶቹን ያስቀምጥላቸዋል፣ ይደረድራል። ይሄ ይሄ አለ ይላል። እንደገና መጥፎ ነገር በሚመጣ ጊዜ ደግሞ እያመዘነ ሲመጣ በመጨረሻ ስጋት እያየለበት ይመጣል። በዛ ሁኔታ ላይ ያለ ትንንሾቹን መለስተኛ የሆኑ ወንጀሎችን ያመጣና እነዚህን አጥፍተህ ነበረ፣ ግን ይቅር ብያለሁ፣ ተውባህን ተቀብያለሁና እነዚህንም ሰርዤልሃለሁ፣ እንዲያውም በእነዚህ ቁጥር ሐሰናት ጽፌልሃለሁ ይለዋል። ይሄ ጊዜ ምን ይላል? አሃ የወንጀሉማ ሐሰናት የሚያመጣ ከሆነ ትልልቅ ወንጀል አለኝ እኮ። ራሱን ያጋልጣል። ሱብሃንአላህ አውቆ ነው እሱ እንግዲህ እስቲ ምን እንደሚል የተደበቀውን ስንት ጀራይም አለ ያንን ማምጣበታ እንግዲህ ይሄን ከዛ እብነ አደም ይሄን ለኔ ትነግረኛለህ፣ በቃ ይሄ ይቅርልህ እሱም ይባላል ማለት ነው። አላህ ሲፈልግ እንደዚህ ነው የሚያደርገው። ግን ለማን እንደሚሻ አይታወቅም። ምናልባት እንዲህ ያረጋልና ብለህ እግርህ እንዳዘረጋ አጋጣሚ ሊመን የሻ ነው የሚለው። ከመቶ ለአንድ ሰው ሊያረግ ይችላል፣ ለሁለት ሰው ሊያረግ ይችላልና ጠንቀቅ ማለት ነው። እላ መንታበ እና ወደኔ ተጸጽቶ የተመለሰና ወአመነ እምነቱን ያስተካከለ ወአሚለ ሷሊሃ በተረፈው እድሜው መልካምን የሰራ ፈኡላኢከ የድኹሉነ አልጀና እነዚህም አመላለስን እስካሳመሩ ድረስ ጀነት የመግባት እድል አላቸው። ወላ ይዝለሙነ ሸይአ ከመጥፎ ስራቸው ከመልካም ስራቸውም ደግሞ ወረታ አይቀነስባቸውም፣ በመጥፎ ስራቸውም ላይ አይጨመርም፣ ይቀነሳል እንጂ ማለት ነው። ጀናት አድኒን እነዚህም የዘላለም መኖሪያ የሆነችውን ጀነት ድርሻ አረግላቸዋለሁ። አለቲ ወዐደ الرحمن ዒባደሁ ቢልገይብ ሮሮ የሆነው ጌታ እነዛም ባለሟል ወዳጆቹን በዱንያ ላይ ያሉ በገይብ ባይናቸው ሳያዩ በጆሮአቸው ሳይሰሙ በድብቅ ያዘጋጀላቸውን የጀነት ግብዣ ለነዚህኞቹም ድርሻ ዳረጎት እሰጣቸዋለሁ። ኢነሁ ካነ ወዕዱሁ መእትያ አላህ Subhanahu Wa Ta'ala ተስፋ የገባው ቃል ይውላል ያድራል ይሰነብታል እንጂ መቼም መምጣቱ ስለማይቀር ያኔ ያ እድል በሚመጣ ጊዜ ለነዚህም ድርሻ ይደረግላቸዋል። በዋነኝነት እንኳን ለነዛ ለሷሊሖቹ ቢዘጋጅም ማለቱ ነው። ላ يسمعون فيها لغوا በጀነት ነዒም ውስጥ ከገቡ በኋላ ዋነኞቹም ሆነ ተከታዮቹ መቼም በጀነት ውስጥ የሚያስቀይም ነገር አይሰሙም። እንኳን ሊያጋጥማቸው ህሊናም ሆነ አካል የሚያቆስል ነገር የለም ጀነት ውስጥ። ለግው እንኳን አይሰሙም ይላል። ለግው ማለት ፋይዳ ቢስ ቃል ማለት ነው። ዝም ብሎ ጉንጭ አልፋ ቃል አለ። አንዳንድ ሰው ስራ ሲፈታ ዝም ብሎ ይዘላብዳል የሆነ ያልሆነው። የዛ አይነት ቃል እንኳን ጀነት ውስጥ አይገኝም፣ እንኳን ሌላ የሚከነክን ነገር ማለት ነው። ለጉ ነገር እንግዲህ ማላ ያዕኒ ማለት ነው። የማያስፈልግ ነገር ዝም ብሎ ሰው ጊዜ ለመፍጀት እየተባለ የሚለፈለፍ ነገር፣ የዛ አይነት ነገር ራሱ አይሰሙም። ይሄን መስማት ራሱ መጥፎ ነውና ጀነት ውስጥ ማለት ነው። እና መጥፎ ቃል መስማት የመጀመሪያ እንግዲህ መጥፎ እድል ነው የሚከፈተው ማንኛውም ነገር በዜና ነውና ማለት ነው።
በዱንያ ላይ አንድ ሰው የፈለገው ሀብታም ይሁን የፈለገው ባለስልጣን ይሁን ዓለምን ጠቅሎ ይግዛ እንደ ሱለይማን፣ ግን እንዲህ አይነት ህይወት ሊመጣ አይችልም ማለት ነው። በዱንያ ላይ ሌላ ቢያቅተው ጥላቶችህ ያሙሃል፣ ያብጠለጥሉሃል፣ ይሰድቡሃል፣ ያወግዙሃል። ያን ነገር ስትሰማ ምን ይሆናል? ህሊናህ ይቆስላል ማለት ነው። እነዚህ ሰዎች እያሉ ምን ሰላም አለ እያልክ ነው የምትጨነቀው ማለት ነው። የምትበላው ሞልቷል፣ የምትጠጣው ሞልቷል፣ የምትለብሰው ሁሉ ነገር በእጅ በደጅ ነው። ግን በጎረቤት እንደ ከንፈር የሚነክስ ሰው ካለ እንዴት እፎይታ ይሰማሃል? ያ ነገር እንደሌለ ሌላ ቀርቶ ለግቡ እንኳን የለችም። እንደው ለቀልድ ለጨዋታ እንኳን አንተን የሚፎትት ነገር አትሰማም ማለት ነው። ሁሉ ነገር አክብሮት ነው። ኢላ ሰላመና አለ ላኪን የስማዑነ ሰላማ፣ የአክብሮ ቃል ብቻ ነው የሚሰማው። ዙሪያ ገቡ ሰራተኞቹ፣ አገልጋዮቹ፣ ውልዳኑ፣ ሑረልዒኑ የአክብሮት ቃል ነው የሚያሽጎደጉዱልህ ማለት ነው። መላእኮቹ መጥተው ሲዘይሩ ሰላሙን አለይኩም ቢማ ሰበርቱም። እንደገና እስበርስ ጓደኞች ጎረቤቶችህ እንደዚሁ የዚያራ ፕሮግራም አለ። ሁልጊዜ መከባበር ብቻ ነው ማለት መወዳደስ ብቻ። ከዛ በላይ ሰላሙን ቀውለ ሚን ረቢር ረሂም ረብል ዓለሚን ሰላሙን አለይኩም ቢማ ሰበርቱም ይላቸዋል ማለት ነው። ይሄን እንጂ ሌላ መጥፎ ቃል አይሰሙም። ይህ እንደዚህ አይነት ቦታ ነው ያዘጋጀሁላቸው። ወለሁም ሪዝቁሁም ፊሃ ቡክረተ ወአሽያ፣ ለነሱ በዛ በጀነት ዓለም ውስጥ ጠዋትና ማታ እንዳስፈላጊነቱ ማለቱ ነው። ሁልጊዜ የማይቋረጥና የማይነጥፍ የሆነ ሲሳይም ተደግሶ ተዘጋጅቶ ይጠብቃቸዋል። እና ጠዋትና ማታ ሁለት ጊዜ ብቻ ነው የሚበላው ለማለት አይደለም። እና ሰው ብዙ ጊዜ ሸህዋ የሚኖረው ፍላጎት የሚኖረው በቀን ሁለት ጊዜ ቢያንስ ሁለት ጊዜ የመብላት ፍላጎት አለው ማለት ነው። ወደ ቅንጦት ተገባ ተዛም በላይ ሊጨማምርበት ይችላል እንጂ ሁለት ጊዜ ብቻ ነው ፕሮግራሙ። ቁርስ የለም እንትን የለም ማለት አይደለም የተፈለገው። ቡክረተ ወአሽያ ማለት እንደፈለክ በፈለከው ሰዓት አንተ የመብላቱ አቅም ካለህ ሁልጊዜ የማይቋረጥ የሆነ ቀጣይ ሲሳይ አለ ይላል ማለት ነው። تلك الجنة التي نورث من عبادنا من كان تقيا፣ ይህን የመሰለ የተሟላና ያማረ የሆነ ሲሳይ የተደገሰና የተሟላባት ጀነት ማለት ለነማን ነው የተዘጋጀችው? በዱንያ ላይ ያሉ ጌታቸውን የሚፈሩና ጥንቁቃን ለሆኑት ነው። በዋነኝነት የነሷን ጡራ ተብላ ነው የተሰራችው ማለት ነው። እነዛ ተቅዋ የሚጎላቸውም ቢሆን ደግሞ ያው የነሱን ፈለግ ለተከተሉና ለተመለሱ እነሱም እንደ ተባባሪነት ይሰጣቸዋል። በዋነኝነት ግን ጀነተ ነዒም ሊመን ካነ ተቅያ ለአትቂያዎች በእነሱ ስም ነው የተዘጋጀችው ይላል። እና በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ወዳጆቹን ባጭር ባጭር ለናሙና ከጠቀሰ በኋላ በየዘመኑ የነበሩትን እንደገና የነሱን ፈለግ የተከተሉት ምን አይነት እንግዲህ ጸጋና ወረታ እንደተዘጋጀላቸው ከነሱ ፈለግ ያፈነገጡት ደግሞ ለጥፋት የተዳረጉ መሆኑን ባጭሩ አስቀመጠ ማለት ነው። ይህ ነውና እንግዲህ ልብ ያለው ልብ በል እንደሚባለው ይሄንን አለይታ የሚፈልግ ሰው ይሄን ለማግኘት የራሱን ጥረት ያድርግ፣ በምኞት አይሆንም። ይሄን ሁሉ ይቅርብኝ አልፈልግም የሚል ካለ ደግሞ አውቆ ይግባ። ይሄ ነው ነገሩ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ ከወዳጆቹ ያድርገንና ያንን እንግዲህ የሰማነውን በተቻለ መጠን ለመስራትና የነሱን ፈለግ ለመከተል እስተሞከርን ድረስ ዝጉርጉር ብንሆንም እንደነሱ ንጹህ ሆነን እንኳን ዳር እስከ ዳር ባንወጣ እኛም የነሱን እድል ለማግኘት ተስፋ እንዳለን ይጠቁማል፣ መጨረሻ አካባቢ በተለይ ማለት ነው። እና አላህ Subhanahu Wa Ta'ala እንግዲህ ከፈለገ ማንኛውንም ነገር ያገራዋልና ሰበቡንም ሙሰበቡን አላህ ተውፊቁን ይስጠን እያልን የዛሬው ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ዐለይሂ ወሰለም ዐላ ነብይ ወአላ አሊሂ።